ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማሰማት ጀመርን። ዋና ዋናዎቹን በቅድሚያም፣ የኢትዮ ሱዳን ድንበር ኮሪደር ለመቆጣጠር በሚል በሺዎች ወታደር ስምሪት የተሰጠበት ውጊያ እየተደረገ መሆኑ ተነገረም። የብልጽግናው አመራር ህዝቡ የፋኖ የስንቅና የመረጃ ምንጭ ሆኖብናል ብሏል። በአማራ ክልል ራበን የሚል ሰልፍም ተደርጓል። ዝርዝሩ ተዘጋጅቷል። የአቶ ጌታቸው ረዳ ቡድን በትግራይ ክልል የክተት ጥሪ ታውጇል አለም። የትግራይን ህዝብ ከፌደራል መንግስቱ ጋር ሊያጋጩ ነው ሲልም የደብረጽዮን ገብረ ሚካኤል ህወሓትን ወንጅሏል። ከሰሞንኛው መግለጫ ጋር በተያያዘም ምላሽ ሰጥቷል። ሰሙታላችሁ። ፕሬዚደንት ታዬ አጽቀሥላሴ ለድርድር ተልከውበት የከሸፉበትን ስምምነት በተመለከተ አቋማቸውን አሳውቋል። ከአንካራው የአብይና ሐሰን ሼህ መሐመድ እጅ መጨባበጥ ጋር በተያያዘም የተለያዩ አስተያየቶችም እየተሰጡ ናቸው። እንመለከተዋለን። የፌዴራል ሰራዊቱ ከተማዋን ለቆ መውጣቱን አሳወቀም። የ18ኛ ሻለቃ አዛዥ ኮሎኔልን ጨምሮ በርካታ ኃይል በታጣቂዎች የተማረከበት፣ የተገደለበትና የቆሰለበት የፌዴራሉ መንግስት የሽንፈቱ ምክንያት የሚያጣራ ኮሚቴ አቋቁሜያለሁ ብሏል። ተጨማሪ አለን። ደመቀ መኮንን ድርጅት አቋቋሙ። ላቋቋሙት ድርጅትም ገና ካሁኑ በርካታ የተባለ ገንዘብ ስለመሰብሰባቸው ታውቋል። ሌላኛው መረጃችን ነው። ጅቡቲ በአንካራ የተደረሰውን የሶማሊያና የኢትዮጵያን ስምምነት በተመለከተ ምላሽ ሰጥታለች። ኢትዮጵያ የታጁራ ወደብን እንድታስተዳድር ባቀረበችው ግብዣ አሁንም ጅቡቲ እንደጸናች ናት ስትልም ገልጻለች። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የኢትዮ ሱዳን ድንበር ኮሪደር ለመቆጣጠር በሚል በሺዎች ወታደር ስምሪት የተሰጠበት ውጊያ እየተደረገ ነው። የብልጽግናው አመራር ህዝቡ የፋኖ ስንቅና መረጃ ምንጭ ሆኖብናልም ብለዋል። በአማራ ክልል ደግሞ ራበን የሚል ሰልፍ ተደርጓል። የክልሉ ጦርነት ወቅታዊ መገለጫ የሆኑት ጉዳዮች ወታደራዊ ሰፊ ስምሪት፣ የሚሊሻ አባላት ስልጠናዎች፣ የሱዳን ድንበር ቀጠናን ጨምሮ ውጊያዎች፣ እንደዚሁም ማህበረሰቡ የገባበትን ሁለንተናዊ ቀውስ ተከትሎም የኑሮ ውድነትና ረሃብ ናቸው። ከሰሞኑ የመከላከያ ሰራዊቱ በበርካታ ቁጥር የፋኖ ኃይሎች ቁጥጥር ስር ወዳሉ አካባቢዎች የሚያደርገው ዘመቻም እንደቀጠለ ነው። ባለፉት ቀናት በሺዎች የሚቆጠር ሰራዊት የተላከበት ቀጠና ደግሞም በኢትዮ ሱዳን ድንበር አካባቢ የሚገኘውና በቋራ ዙሪያ ያለው ስፍራ ሲሆን ዛሬን ጨምሮ ወደ ስፍራው ለመግባት በተለይም በሻውራ ቅርብ ርቀት ከባድ ውጊያ መደረጉ ታውቋል። በቀጠናው ዘልቆ ለመግባት በአለፋ በኩል እየተደረገ ያለውና ሶስተኛ ቀኑ ላይ የሚደረገው ውጊያም በመቶዎች የሚቆጠሩ ተፋላሚዎች ሳይገደሉበት እንዳልቀረ መረጃዎች ያመለክታሉ። ዛሬ ተኩስ ልውውጥ ከነበረባቸው አካባቢዎች ውስጥ በምስራቅ ጎጃም ዞን ደብረ ኤልያስ ከተማ ውስጥ የነበረው ከባድ ውጊያናም በሰሜን ወሎ ዞን ላሊበላ ቅርብ ርቀት ያሉ ቦታዎች ላይ የነበረው የተኩስ ልውውጥ ይገኙበታል። በከተማ ውስጥ የብልጽግና ሰዎች ያዘጋጁትና በአመዛኙ እናቶችና ሴቶች የታደሙበት ሰልፍም ተደርጓል። 45 ሆቴሎች በጦርነቱ ሳቢያ በተዘጉባት ላሊበላ የተደረገው ሰልፍ ላይ ከተላለፉ መልእክቶች ውስጥም ራበን የሚለው ይገኝበታል።
ተርበናል፣ የምንበላው ነገር ያስፈልገናል። ከኮረናም ጀምሮ እዚህ አካባቢ ላይ በጣም ችግር አለ። ማህበረሰቡ በችግር ውስጥ ነው ያለውና ትልቁ ነገር ከጦርነቱ በላይ ማህበረሰቡን እያሳሰበው ያለው ረሃብ ነው።
ለልጄ ምን ልስጠው የምትል እናት አለች። አሁን ገበያ ወጥቶ ትንሽ ሳንቲም ይዞ ምን ሸምቼ ልግባ? ከኑሮ ውድነት አንጻር፣ ካለው የገቢ ሁኔታ አንጻር።
በክልሉ የሚንቀሳቀሱ ኃይሎችን በዘራፊነት በመፈረጅ የብልጽግናው ሰዎች ሲገልጹ መስማት የተለመደ ነው። እነዚህን ኃይሎችን አንድ ሰሞን ህዝብ ተፍቷቸዋል፣ ሌላ ጊዜ ደግሞ ህዝቡ የሽፍታ መደበቂያ ሆኗል ሲሉም አመራሮቹ ሲናገሩ መስማትም እንደዚሁ። የደቡብ ወሎ ዞን አስተዳዳሪ የሆኑትና የፋኖ ኃይሎችን በተለያዩ ስያሜዎች በመግለጽ የሚታወቁት የብልጽግናው ሹም ደግሞም ህዝቡ የፋኖ ኃይሎች የስንቅ ትጥቅና መረጃ ምንጭ ሆኖብናል ሲሉ የተናገሩት ከአጠገባቸው ሌትናንት ጀነራል በላይ ስዩምን አስቀምጠው ነው።
መረጃ እየሰጠ ህዝብ የሚያዘርፍ ሰው አለ። ከዚሁ ከተማ ሎጂስቲክ የሚሰጥ ሰው አለ። እዚሁ ከተማ ውስጥ የሚደብቅ ሰው አለ። እንዲህ አይነት ነገሮች በከተማው ውስጥ ህዝቡ ውስጥ እንዳይፈጠሩ አድርጉ።
በእርግጥ ህዝቡ ሽፍታ ደበቀብን፣ ሰላም አደፍራሽን ታቅፎ ሰላም ስጡን አለን የሚለው ንግግር የብልጽግናው ፕሬዝደንት አብይ አህመድም እንደሆነ የሚታወቅ ነው።
የአቶ ጌታቸው ረዳ ቡድን በትግራይ ክልል የክተት ጥሪ ታውጇል አለም። የትግራይን ህዝብ ከፌዴራሉ መንግስት ጋር ሊያጋጨው ነው ሲልም የደብረ ጽዮን ገብረ ሚካኤሉን ህወሓትን ወንጅሏል። አዲስ አበባ የሚመላለሰው ስልጣን ለመመጽወት ነው ሲል የደብረ ጽዮን ገብረ ሚካኤልን ስብስብ የወነጀለው የአቶ ጌታቸው ረዳ ህወሓት ከ2 ሳምንታት በኋላ ፕሬዝደንት ይቀየራል በተባለው ጉዳይ ላይ ምላሽ ሰጥቷል። በህወሓት ጽሕፈት ቤት በኩል የወጣውን መግለጫም የአመፀኛ ቡድን ጥሪ አስገራሚና አደናጋሪ ሲል የጠራው የአቶ ጌታቸው ረዳ ህወሓት ባሳለፍነው ረቡዕ ለቀረቡት ውንጀላዎች ዝርዝር ምላሽ አልሰጠም። በህወሓት ጽሕፈት ቤት የሚመራው ህወሓትን በትግራይ ህዝብ መስዋዕትነት የመጣውን የፕሪቶሪያውን ስምምነት እያጣጣለ ነው ያለው መግለጫውም እኔ ስልጣን ካልያዝኩ የፕሪቶሪያው ስምምነት መፍረስ አለበት የሚለው ይህ ቡድን አሁን ደግሞ ስልጣን ለመለመን አዲስ አበባ ሄዶ ነበር ብሏል። አዲስ አበባ ሄዶ ስልጣን ቢለምንም ሳይሳካለት ቀርቷል የሚለው የአቶ ጌታቸው ረዳ ቡድን መግለጫም ይህ አልሳካ ሲለው የብሔራዊ ኃይል ለመምሰል ጊዜያዊ መንግስትን በአጭር ጊዜ መልክ ለማስያዝ ወስነን ወደ ትግል ገብተናልና ከጎን የተሰለፉ የሚል ጥሪ አቅርቧል ሲል ባሳለፍነው ረቡዕ የወጣውን የህወሓት ጽሕፈት ቤትን መግለጫ አስገራሚ ብሎታል። ይህ ቡድን ለስልጣን ጥያቄ ምላሽ ለማግኘት 2 ሳምንት ቀጠሮ ተሰጥቶኛል እያለም በመጨረሻም በአጭር ጊዜ ጊዜያዊ መንግስቱን ለመያዝ ወደ ትግል ገብቻለሁና ተከተሉኝ የሚል የክተት ጥሪ አቅርቧል ሲልም የነ ደብረ ጽዮን ገብረ ሚካኤል ቡድን ያወጣውን መግለጫ ተችቷል። እነ ደብረ ጽዮንን አመፀኛው ቡድን ሲል የፈረጀው የነጌታቸው መግለጫ ከፌዴራል መንግስቱ ጋር የሚነጋገረውና የሚስማማው ሌላም፣ ለትግራይ ህዝብ የሚናገረው ደግሞ ሌላ ነው ሲልም ገልጾታል። ባሳለፍነው ነሐሴ አዲስ አበባ ሄዶ ህወሓትን በመወከል በህገ መንግስታዊ ስርዓቱ ላይ አመፅ አካሂጃለሁ በማለት ራስን ለመከላከል የተደረገውን ትግል ክዶም የተመለሰናም አሁን ደግሞ አይኑን በጨው አጥቦ ስልጣን ከአዲስ አበባ እንዲመጸወተው እየለመነ ባለበት ሰዓት ሌሎችን በባንዳነት ለመክሰስ መሞከሩ አስገራሚ ነው ሲሉም እነ አቶ ጌታቸው ረዳ በባንዳነትና ከሃዲነት መፈረጃቸውን ተከላክሏል። ከዚህ በተጨማሪም አመፀኛ ቡድን ያሉትን የነ ደብረ ጽዮንን ስብስብ በፌዴራል ሌላ ነገር እየተስማማ በትግራይ ግን ለአመፅ ተነሳሳ እያለም የትግራይ ህዝብን ከፌዴራል መንግስቱ ጋር ግጭት ውስጥ እንዲገባ የሚያደርግ አቅጣጫን ተከትሎ እየሄደ ነው በማለት ለዚህ ደግሞ ባሳለፍነው ረቡዕ ዕለት የወጣውን መግለጫ ማኛ አድርጓል። በአንድ በኩል ህዝባችን የሰላም ስምምነቱን እንዳይቀበልና እንዲያምጽ የሚቻለውን ሁሉ እያደረገ ነው የሚለው መግለጫው፣ በሌላ በኩል ደግሞ ተደብቆ የፌዴራል መንግስት ባለስልጣናትን የውጭ ሸምጋይ አያስፈልገንም ነበር፣ ለብቻችን መጨረስ እንችል ነበር እያለ ስልጣን ሲለምን ታገኘዋለህ በማለትም የነ ደብረ ጽዮን ገብረ ሚካኤል የአፍሪካ ህብረት፣ አሜሪካና ሌሎች አካላት ለሰላም ስምምነቱ አስፈላጊ እንዳልነበሩ አድርገው የአዲስ አበባ ሹማምንትን ግን ደጅ እየጸኑ እንደሆነ ገልጿል። ይህ ቡድን ወደ ስልጣን እንዲመጣና በስልጣን ላይ እንዲቆይ የትግራይ ህዝብን ከፌደራል መንግስት ጋር ቀጣይነት ባለው ውጥረት እንዲቆይ የማድረግ አካሄድን እየተከተለ ነው ያለው የአቶ ጌታቸው ረዳ የህወሓት ቡድን አሁንም ህዝባችን እንዳይረጋጋ የተከተለው ስልት ስለሆነ ችላ መባል አይገባውም ሲልም ያትታል። የነደብረ ጽዮን ቡድን በተገኘበት በአዲስ አበባ በጠቅላይ ሚኒስትሩ ቤተ መንግስት በተካሄደው ስብሰባም የጊዜያዊ መንግስቱ የስራ አፈጻጸም መገምገሙን ያስታወሰው የእነ አቶ ጌታቸው ረዳ መግለጫም በዛ ግምገማ ላይም የህወሓት ጽሕፈት ቤት ውስጥ ያለው ህወሓት በአደናቃፊነት ስሙ ሲነሳ መከላከል እንዳልቻለ ገልጿል። የነደብረ ጽዮን ቡድን ሆነ ብሎ የጊዜያዊ መንግስቱን ስራ እያደናቀፈናም ፖለቲካዊና ህዝባዊ ድጋፍ እንዳያገኝ እያደረገ ነው። ተፈናቃዮች እንዳይመለሱ፣ DDR እንዳይከናወን እያደረገ ነው። ይህንን የሚያደርገውም የጊዜያዊ መንግስቱ ስራ አልሰራም ብሎ ስልጣንን ለመያዝ ስላሰበ ነው በሚል በአብይ ፊት መገምገሙን ያነሳው የእነ አቶ ጌታቸው ረዳ ቡድን ይህን ደግሞ ሊከላከሉ አልቻለም ሲልም ነው ያሰፈረው። ይሁን እንጂ የፌዴራሉ መንግስት የትግራይን ሰራዊት ወደ መከላከያ እንዲቀላቀለው ጠይቋል። መከላከያ እንዲገባ ጠይቋል። የሰላም ስምምነቱን የፌዴራል መንግስት እንዲጠቀልለው ተማጽኗል፣ ወዘተ በሚል ለቀረበባቸው ክስ በመግለጫው ላይ የእነ አቶ ጌታቸው ረዳ ቡድን ምላሽ አልሰጡም። ፕሬዚደንት ታዬ አጽቀሥላሴ ለድርድር ተልከውበት የከሸፉበትን ስምምነት በተመለከተ አቋማቸውን አሳውቋል። ከአንካራው የአብይና ሐሰን ሼህ መሐመድ እጅ መጨባበጥ ጋር በተያያዘም የተለያዩ አስተያየቶች እየተሰጡ ናቸው። የሶማሊያ የቀድሞ ባለስልጣናት ነገሩን በሁለት መልኩ እየገለጹት ነው፣ በተቃውሞና በድጋፍ። አንድ የቀድሞ የደህንነት ሹም የኢትዮጵያ ባለስልጣናት በቱርክ ባለፉት 8 ወራት ድርድር የባህር ዳርቻ ላይ ይዞታ እንዲኖራቸው በእንግሊዝኛው Presence to the Sea አጀንዳ ነበር የነበራቸው።
አሁን ወደብን በኪራይም ቢሆን ስለማግኘት ወይንም access to the sea መቀየራቸው አስገርሞኛል ይላሉ። ሌላኛው የሶማሊያ ባለስልጣን የቀድሞ የሀገሪቱ ጠቅላይ ሚኒስትር ሐሰን አሊ ደግሞ ስምምነቱ ስጋትን የያዘ ነው ሲሉ ገልጿል። በእርግጥ የሶማሊያን ግዛታዊ አንድነት የሚያረጋግጥ መሆኑ መልካም ነው የሚሉት እኒሹም፣ ይሁን እንጂ የሶማሌላንዱ ስምምነት መሰረዙ በይፋ መገለጽ ነበረበት ሲሉ ያክላሉ። ኳታር ደግሞ ስምምነቱን ተከትሎ በአዎንታ እንደምትቀበለው በይፋ መግለጫ አውጥታለች። በተለየ ሁኔታ ሀገሪቱ የአንካራውን ስምምነት ያደነቀችበት ምክንያት ደግሞም ከሳምንታት በፊት በዶሃ የተደረገው ውይይት ነው መነሻውም። ኢትዮ ፎረም ምንጮቹን ዋቢ በማድረግ የአንካራው ድርድር ከመደረጉ አስቀድሞም የብልጽግናው የደህንነት ሹም ሬድዋን ሁሴንና የሶማሊያው አቻቸው ሳምቦሎሼም በዶሃ ስለመምከራቸው መዘገቡ የሚታወስ ነው። በውጭ ጉዳይ ሚኒስትርነት ዘመናቸው ከሬድዋን ሁሴ ጋር በመሆን ደጋግመው አንካራ ተጉዘው ጠቅላይ ሚኒስትሩ አሁን የተስማሙበትን access to the sea ሳይሆን presence to the sea መደራደሪያን ይዘው ቀርበው ሳይሳካላቸው የቀሩት የወቅቱ ፕሬዝደንት ታዬ አጽቀሥላሴ ደግሞ የትናንቱን ስምምነት የሁለቱ ሀገራት ህዝቦችን ትብብር የሚያጠናክር ነው ሲሉ ስለ ስምምነቱ ገልጿል። በትናንቱ ስምምነት ደስተኛ ያልሆኑት የሀርጌሳ ፖለቲከኞች ይመስላሉ። በርካታ የሶማሌላንድ ሰዎችም ከወዲሁ አብይ አህመድ ክዶናል በማለት ላይ ናቸው። የአፍሪካ ህብረትና ኢጋድ ደግሞ የሁለቱ ሀገራት መሪዎች ስምምነትን በአዎንታ እንደሚመለከቱት አሳውቋል። ደመቀ መኮንን ድርጅት አቋቋሙ። ላቋቋሙት ድርጅትም ገና ካሁኑ በርካታ የተባለ ገንዘብ ስለመሰብሰባቸው ታውቋል። ለ11 ዓመታት ምክትል ጠቅላይ ሚኒስትር ሆነው ኢህአዴግን አፍርሰው 1 ሚሊዮንና ከዛ በላይ ህዝብ ያለቀበት ጦርነትንም አብረው መርተው በመጨረሻም ገለል የተደረጉት አቶ ደመቀ መኮንን የራሴን ፋውንዴሽን መስርቻለሁ በሚል ብቅ ብለዋል። በመቀንጨር ላይ የሚያተኩር ነው ያሉትን ፋውንዴሽናቸውንም የኢትዮጵያ የሲቪል ማህበረሰብ ድርጅቶች ባለስልጣን የምዝገባ የምስክር ወረቀት ሰጥቶታል ተብሏል። በእርሳቸው የምክትል ጠቅላይ ሚኒስትርነት ዘመን በአማራ ክልል የሰቆጣ ዲክላሬሽን የሚባልናም በመቀንጨር ላይ ያተኮረ ተልዕኮ ያለው ስራ እንዲሰራ የተቋቋመ ድርጅት ቢኖርም የአማራ ክልልን ከሀገሪቱ ክልሎች በመቀንጨር አንደኛ ያደረገውን ሪከርድ ሳያሻሽሉ እርሳቸው ከስልጣን ተነስተዋል። አሁን ደግሞ በአፍሪካ ደረጃ ያለን መቀንጨር እዋጋለሁ ያሉት አቶ ደመቀ መኮንን አዲስ ፋውንዴሽን ያቋቋሙ ሲሆን በቦርድ ሊቀመንበርነትም ይመሩታል ተብሏል። የአዳም ፋውንዴሽን የሚል ስም በተሰጠው በዚሁ ድርጅት ውስጥም ምክትል ቦርድ ሊቀመንበር የሆኑት ደግሞ የብልጽግናው መንግስት የሰላም ሚኒስትር ዴኤታ አድርጎ ለጥቂት ጊዜያት ሾሟቸው የነበሩት ወይዘሮ ፍሬዓለም ሽባባው ናቸው። በድርጅቱ ውስጥ የቀድሞ የአዴፓ ከፍተኛ አመራርና የትምህርት ሚኒስትር የነበሩት ጥላይ ጌቴ እንደሚገኙበት የታወቀ ሲሆን ፋውንዴሽኑ በስነ ምግብ ላይ ይሰራል ነው የተባለው። ፋውንዴሽኑ ለመገናኛ ብዙሃን ዘግቡልኝ ብሎ ካሰራጨው መጥሪያ ላይ ኢትዮ ፎረም እንደተመለከተው በአፍሪካ መቀንጨር ለመግታት እንደሚሰራ ተጠቅሷል። አቶ ደመቀ ለዚህ የፋውንዴሽን ስራ በሚል ከተለያዩ ተቋማት ገና ካሁኑ ገንዘብ ያገኙ መሆናቸው የታወቀ ሲሆን የተባበሩት መንግስታት ድርጅት የልማት ፕሮግራም፣ የተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ፣ የአፍሪካ ልማት ባንክ እንደዚሁም የጤና ሚኒስቴርና የገንዘብ ሚኒስቴር ገንዘብና ሌሎች ድጋፎችን እንዳደረጉላቸው ታውቋል። የቢል ጌትስ ፋውንዴሽን ደግሞ ቃል ገብቶላቸዋል ተብሏል። እርሳቸው የለውጡ መንግስት እያሉ ባገለገሉትና ባጸኑት የብልጽግናው አገዛዝ በርካታ የሲቪክ ማህበራት እየተዘጉ ባሉበት ወቅት እርሳቸው ደግሞ አዲስ ድርጅትና ብዙ ገንዘብ ይዘው ተከስተዋል። የፌዴራል ሰራዊቱ ከተማዋን ለቆ መውጣቱን አሳወቀም። የ18ኛ ሻለቃ አዛዥ ኮሎኔልን ጨምሮ በርካታ ኃይል በታጣቂዎች የተማረከበትና የቆሰለበት የፌዴራል ሰራዊቱም የሽንፈቱ ምክንያት የሚያጣራ ኮሚቴ አቋቁሜያለሁ ብሏል። የጁባላንድ አስተዳደር በበኩሉ የቆሰሉ ወታደሮችን ወደ ሞቃዲሾ ልኬያለሁ ሲል ገልጿል። ትናንት በጁባላንድ ራስ ካምቦኒ ዙሪያ በተደረገው ውጊያም በድሮን የታገዘም በቱርክ የሰለጠነውም የፌዴራል መንግስቱ ጦር ከተሸነፈ በኋላ የሶማሊያ መከላከያ ሰራዊት የጁባላንድ ከፊል ራስ ገዝ ክልል ለቆ መውጣቱን አሳውቋል። የሶማሊያ ካቢኔ በራስ ካምቦኒ ባጋጠመው ሽንፈት ዙሪያ መምከሩም ታውቋል። አንድ የሀገሪቱ ባለስልጣን ከራስ ካምቦኒው ሽንፈት ጋር በተገናኘም ለእንዲህ ያለ ፈጣን ሽንፈት የዳረገው ምክንያትን የሚያጣራ ኮሚቴ ተቋቁሟል ሲሉ ገልጸዋል። በከተማዋ ቱርክ ያሰለጠነቻቸው ጎርጎር የሚባሉ elite ወታደሮች ጭምር ናቸው የተሳተፉት። ይሁን እንጂ በርካታዎች በክልሉ ታጣቂዎች ተገድለዋል፣ ተማርከዋል፣ አሊያም ወደ ኬንያ ተሻግረው ገብተዋል። የ18ኛ ሻለቃ አዛዡ ኮሎኔል ሐሰንም ተማርከው ታይቷል። የጁባላንድ ኃይሎች የቆሰሉ የሶማሊያ ወታደሮችን ለተጨማሪ ሕክምና ከኪስማዮ ወደ ሞቃዲሾ መላካቸውንም አሳውቋል። የመንግስትና ወታደራዊ ባለስልጣናት በራስ ካምቦኒ ከተማና በአካባቢው ለበርካታ ሰዓታት ለቆየው ውጊያም አህመድ ማዶቤ የሚመሩት ከፊል ራስ ገዙ አስተዳደር ጦር ትናንት ጦርነት ቀስቅሷል በማለት ከሰው ነበር። ባለስልጣናቱ የሶማሊያ ብሔራዊ ኃይሎች ከጂሃዲስቶች ጋር እንጂም ከሌላ ከማንም ጋር የትጥቅ ትግል የማድረግ መመሪያ አልተሰጣቸውም ሲሉም ነው የገለጹት። የጁባላንድ ባለስልጣናት በበኩላቸው ጦርነቱ ሲቀሰቀስ ባወጡት መግለጫም የፌዴራል ኃይሎች በድሮን የታገዘ ጥቃት ፈጽመውብናል ሲሉም ለጦርነቱ መቀስቀስ የፌዴራል መንግስቱን ተጠያቂ ማድረጋቸው የሚታወስ ነው። ከውጊያው በኋላ የፌዴራል ኃይሎች ጁባላንድን ለቀው መውጣታቸውንም የሶማሊያ ባለስልጣናት ገልጿል። የጁባላንድ ባለስልጣናትም ይህንኑ በሚያረጋግጠው መግለጫቸው የጦር ሰፈሩን መልሰን ተቆጣጥረናል ብለዋል። የአካባቢው የጸጥታ ጥበቃ ምክትል ሚኒስትር አዳን አህመድ በመጨረሻም የጁባላንድ ወታደሮች ትናንት ከቀትር በኋላ የራስ ካምቦኒ ከተማን ተቆጣጥረዋታል ሲሉ አሳውቋል። በአንድ ቀን ውጊያ ከሁለቱም ወገኖች የተገደሉ ወታደሮች መኖራቸውን ያመለከተው የሮይተርስ ዘገባ ግን አሃዙን በተመለከተ መረጃዎች እንዳልተገኙ ነው የጠቀሰው። ጅቡቲ ኢትዮጵያ የታጁራ ወደብን እንድታስተዳድር ባቀረበችው ግብዣ እንደጸናች አሳወቀች። የጅቡቲ የውጭ ጉዳይ ሚኒስትርና የአፍሪካ ህብረት ኮሚሽን ሊቀመንበር እጩ ተወዳዳሪ መሐመድ አሊ የሱፍ በአዲስ አበባ መግለጫ ሰጥተዋል። በዚህ መግለጫቸውም ኢትዮጵያና ሶማሊያ በቱርክ አደራዳሪነት በአንካራ ከስምምነት መድረሳቸው ጅቡቲ በደስታ እንደምትቀበል አሳውቋል። ስምምነቱ በአፍሪካ ቀንድ ቀጠና ሰላምና መረጋጋትን ለማስፈን አዎንታዊ ሚና እንደሚጫወት የውጭ ጉዳይ ሚኒስትሩ ገልጿል። ለአፍሪካ ችግሮች አፍሪካዊ መፍትሄ ተመራጭ ቢሆንም በውጭ አካል የሚመጣ የመፍትሄ ሀሳብንም ሁለቱ አካላት እስከተቀበሉት ድረስ መልካም መሆኑንና በሀገራቱ መካከል የሻከረውን ግንኙነት ለመመለስ እንደሚረዳም ተናግሯል። የውጭ ጉዳይ ሚኒስትሩ አክለውም ጅቡቲ ኢትዮጵያ የታጁራ ወደብን እንድታስተዳድር እንደምትፈቅድ ገልጻም እንደነበር አስታውሰው አሁንም በዚህ ላይ ሀሳቧን እንዳልቀየረች አሳውቋል። ታጁራ ወደብ አልባ ለሆነችው ኢትዮጵያ አማራጭ የባህር በር እንደሚሆን እምነት እንዳላቸው የውጭ ጉዳይ ሚኒስትሩ ተናግሯል። ጅቡቲ በወቅቱ ኢትዮጵያ የታጁራ ወደብን እንድታስተዳድር እንደምትፈቅድ ያሳወቀችው በአፍሪካ ቀንድ እያየለ የመጣውን ውጥረት ለመቀነስ በሚል እንደሆነም ይታወሳል። ሚኒስትሩ ያኔ መግለጫውን በሰጡ በጥቂት ቀናት ልዩነት ውስጥ ግን የታጁራ ወደብን ኢትዮጵያ ታስተዳድረው ሳይሆን በጋራ እናስተዳድረው ነው ያልኩት በሚል ሲያስተባብሉ ተሰምተው ነበር። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሰባሰብናቸው መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።